ዝም በይ። በጣም ታሳፍሪያለሽ።
ቆይ ምን አረኩ?
ንጹህ ልቤን ሰጥቼሽ ባፈቀርኩሽ እንዴት ተጠባባቂ ታደርጊኛለሽ?
ማለት አልገባኝም።
በደንብ ገብቶሻል። ምናልባት ግን እኔም መረዳት ከፈለግሽ የበፊት ፍቅረኛ ስለመጣ እኔም መተውሽን አልጠላሁትም። አባባሌ ተረድቼሻለሁ። ስለዚህ እኔን ተይኝ በቃ።
ቆይ እንዴት አወክ?
አቅም ብለሽ ነበር? ያ በጭራሽ እንደዚህ አይነት ሴት አትመስይኝም ነበር።
ላስረዳ እባክህ፣ ትንሽ ጊዜ ስጠኝ።
ጊዜ ሰጥቼሽማ እኮ የደረሰብኝን አየሁት።
እሺ እውነቱን ልንገርህ።
እውነቱን መናገርሽ አንቺ ልብ ላይ ያለውን ናፍቆትና ጉጉትሽን አይቀይረው።
ቀይሮታል። እባክህ አድምጠኝ።
የተናደድኩት ከአንቺ ስለሆነ እንጂ ከሌላ ሴት ቢሆን ኖሮ ምንም አይመስለኝም ነበር። ህያብ፣ አምኜሽ ነበር፣ አፍቅሬሽ ነበር፣ ልዩ ሴት ነሽ ብዬ አምን ነበር።
እባክህ ዘድንግል ቦታዬን አታሳጣኝ። አንዴ ብቻ አድምጠኝ።
ምን እንዲፈጠር?
የነገሩ ሰዎች ሙሉ ታሪኩን አያውቁትም።
ተነግሮኝ ሳይሆን በገዛ አንደበትሽ የተናገርሽውን ሰምቼ ነው። የራስሽን የተቀዳ ድምፅ ነው የሰማሁት።
ምን? የት አውርቼ ማለቴ ማን ሰጠህ?
ምን አውቃለሁ። ዋናው ቁም ነገር ማውራቱ ሳይሆን እውነቱ ነው። ህያብ፣ በጣም ነው ያፈርኩብሽ።
ልክ ነህ፣ ልክ ነህ። አሳፍራለሁ። እንደዛ ማሰብ አልነበረብኝም። እባክህ አሁን ግን ይቅርታ አድርግልኝ።
እንዴት አድርጊ? ገና ሳታየው እንደዚህ ሆንሽ። ብታገኘው ደግሞ ምን ሊፈጠር እንደሚችል አላውቅም።
መልእክቱ እስኪደርስ ድረስ እንደዛ ነበር ማስበው። አሁን ግን ልክ እንዳልሆንኩ ገብቶኝ ተቀይሬያለሁ። አሁን ላይ ልቤ ውስጥም ሀሳቤ ላይም ያለኸው አንተ ብቻ ነው። እባክህ የኔ ፍቅር ይቅርታ አድርግልኝ።
ህያብ፣ ገና አላወቅኩሽም። ደግሞ ፍቅር መወዳደር ካለው በጣም አስቸጋሪ ነው። በቃ ለጊዜ እኔን ተይኝ።
ደህና ዋልክ?
እኔ የምልሽ አንቺና ገረመው ግን መቼ ነው የምተውኝ?
ደግሞ ምን አደረግሽ ልትለኝ ነው?
ያደረጋችሁትማ ራስሽ ነው የምታውቂው። ቆይ እኔና ልጄ በሰላም ብንኖር ምናችሁ ይጎዳል?
ማን ሰላም አትሁኑ አላችሁ?
እናንተ ናችሁ ሰላማችን የነሳችሁ።
እኔ ከልጅ ጋር ተበጣበጥ አላልኩም።
ታዲያ ያ የተረገመ ባልሽ ነው እንዲህ የሚያደርገው?
ስለ እሱ እኔ ምን አውቃለሁ? ደሞስ ምን አድርጎህ ነው?
መቼም አንቺን አላምንም። ስሚ፣ ከዚህ በኋላ እኔና ልጄ በእናንተ ምክንያት እንጋጭና አንቺንም እሱንም ወየውላችሁ።
ቆይ ምን ተፈጥሮ ነው? በእውነት እኔ ምንም አላውቅም።
ስለ ድርጅቱ የድሮ ታሪክ ማን የነገረው?
ይህ ምን የድሮ ታሪክ ነው? ደግሞ ድርጅቱስ ምን የድሮ ታሪክ አለው?
የባልሽ እንደነበር ከዛ በኋላ በአንቺ ስም እንደነበር ሁሉም አውቀው።
ውድ የግርዶሽ ቲዩብ ቤተሰቦች፣ እስከ 30% የሚደርስ ታላቅ ቅናሽ ከዴሚሲ ሪል ስቴት ተበርክቶላቸዋል። ለቡ መብራት ኃይል በሚገኘው compound መንደራችን ውስጥ ከዚህ በፊት ካወጣናቸው መደበኛ ቅናሾች በተለየ ለ10 ደንበኞች እስከ 3 ሚሊዮን ብር ቅናሽ አድርገናል። አጠቃላይ ዋጋው ከ4.4 ሚሊዮን ብር ጀምሮ ባለ አንድ መኝታ 453 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ 744 ሺህ ብር ቅድመ ክፍያ፣ ባለ 3 መኝታ 900 ሺህ ብር ቅድመ ክፍያ፣ ባለ አራት መኝታ 1 ሚሊዮን ብር ቅድመ ክፍያ፣ 60% የባንክ ብድርም ተመቻችቶላቸዋል። በእያንዳንዱ ህንፃ አምስት ሊፍቶች፣ የመዋኛ ገንዳ፣ የልጆች መጫወቻ፣ የስፖርት ማዘውተሪያ፣ ቤተ መጻሕፍት፣ ጂምናዚየምና spa፣ parking ና የኤሌክትሪክ ቻርጅ መሙያን ጨምሮ በነፃ ያገኛሉ። ደስታው እዚህ ይጀምራል። ዲኤምሲ ሪል ስቴት።
እኔ ስለምትለው ነገር ምንም አላውቅም።
ታዲያ ገረመው ነግሮት ነው?
ሊሆን ይችላል። ግን ገረመው ምን ፈልጎ ነገረው?
ድርጅቱ ለማስመለስ ከሆነ በጭራሽ እንደማያገኘው ንገሪው።
የት አግኝቼ ነው የምነግረው?
እዚህ እየመጣ ያይሽ የለ? መቼም ባለፈው ቤቴ መጠጣችሁ ስትጎነጩ እንደነበር አትረሺው።
ባለፈው የመጣው ቤቱን ለማየት ነው።
እስከ ዛሬ ሲመጣ የነበረው ደግሞ አንቺን ለማየት። ይሄ ማለት ደግሞ በቤቱን ሀሳቦ ያይሽ ነበር ወይ ደግሞ ትተያዩ ነበር ማለት ነው።
ተስፋዬ፣ ቆይ ከዚህ ሁሉ ዓመታት በኋላ እየጠረጠርከኝ ነው?
አዎ ጠረጥርሻለሁ። አንቺና እሱ እኔን ለመጣል የማትፈነቅሉት ድንጋይ የለም። በዛ ላይ እስከ ዛሬ ሰላም የነበርኩትን ሰውዬ በእናንተ ምክንያት ሰላሜን አጣሁኝ።
እኛ እንደሆንን ምን ማረጋገጫ አለ?
ስጀመር ከእናንተ ውጭ ጠላት አለኝ?
ኧረ ተው ተስፋዬ፣ የኃጢአት ስራ መወጣጫ አታድርገኝ።
እሱን ተይኝ እባክሽ አስመሳይ። ብቻ ግን ስሚ፣ ከዚህ በኋላ በእኔና በልጅ መካከል ብትገቡ እኔን አያርገኝ።
ምነው እማማ በሰላም ነው? የተጨነቅሽ ትመስያለሽ።
አይ አልተጨነቅኩም።
በሀሳብ እኮ ተውጠሽ ወደዚህ ወደዛ ስትይ እያየሁሽ።
ልንቀሳቀስ ብዬ እኮ ነው። ምን ነው ደህና አይደለሽም እንዴ? ፊትሽ ደህና አይደለም።
አዎ፣ አይ ትንሽ እንቅልፍ አልተኛሁም።
በዘድንግል ምክንያት ነው።
እንዴት አወቅሽ?
እንዴት ይጠፋኛል?
ለምን እኔ እያሱን እንደናፈቅኩትና እንደፈለግኩት እንዲያውቅ ፈለግሽ?
አልገባኝም። ዘድንግል አወቀ እንዴ?
አዎ አውቋል። የበፊት ፍቅረኛዬ እንደናፈቀኝና አሁን ደግሞ በሱ ምክንያት ግራ እንደተጋባሁ አውቋል።
እና ምን አለ?
መጠባበቂያ ያረግሽኝ አለኝ።
እያሱ የኔ ልጅ መሆኑን አወቀ
እንዴ? አንቺ የነገርሽው መስሎኝ ነበር እኮ። ስለ ነገሩ ምንም አታውቂም እንዴ?
ኧረ እኔ ነኝ።
ለምን ነገርሽው ግን እማማ?
ልጄ ልቡ እንዲሰበር አልፈለግኩም። ይሄ እንዳይሆን ነበር የፈለግኩት። ደግሞ ተነጋግራችሁ መፍትሄ እንድታገኙለት ብዬ ነው።
ልክ ነሽ እኮ እማማ፣ ግን ማወቅ የነበረበት በዚህ መልኩ አልነበረም።
ለምን?
አሁንም ከመጎዳት አላዳንሽውማ። በጣም ተናዶ በጥፊ መቶኝ ነው የሄደው።
ምን? እጁን አነሳብሽ? በጣም ያሳፍራል። ቆይ ይምጣና እንነጋገራለን።
እንዴ እኔ እንደነገርኩሽ ማወቅ የለበትም።
አንቺ እንደነገርሽኝ ሳይሆን ሁሉንም ነገር ተደብቄ እንደሰማሁ አድርጌ አናግረዋለሁ።
ለምን በሰዓቱ አላናገርሽኝም ቢልሽስ?
ንዴትህን ላለማባባስ ብዬ ነው እለዋለሁ።
ተይው፣ ምንም አትበዩ።
ለምን? ይሄ ነገር መስተካከል አለበት። ለወደፊታችሁ ጥሩ አይደለም። ዛሬ ዱላ ከጀመረ ነገ መስመር ያልፋል።
ቢሆንም ይሄ እኮ የኔና የሱ ጉዳይ ነው።
አንቺ እንደ ሚስት ልታወሪው ትችያለሽ። እኔ ደግሞ እንደ እናት ልጄን ማስተማር አለብኝ።
እባክሽ እማማ እንዳይበሳጭና የባሰ እንዳንጣላ።
አይዞሽ፣ እንደ እናት እንጂ እንደ ሚስት አልቆጣውም። ይልቅ አንቺ እንደ ሚስት ተቆጩ። እንዴ ከአሁኑ መማታትን አታስለምጂው እንጂ።
ወይኔ ጉዴ! ምን አለ ባልተናገርኩ ኖሮ።
እንዴት አደርክ አለቃ?
ደስታዬን ሊዘልቅ አልቻለም።
እንዴት? ምን ነው?
ትናንት አንተ ከሄድክ በኋላ ዘድንግል ስለ ድርጅቱ አመጣጥ ጠይቆኝ ነበር።
ታዲያ የምኑ ይከብዳል? ቀለል አድርገህ ያንተ እንደሆነ መንገር ነው።
ስለ ድርጅቱ አመጣጥ ሁሉም ነገር አውቆ ነው የመጣው።
ምን? ማን ነገረው?
ግልጽ እኮ ነው። ህይወት ወይ ገረመው ነው የሚሆኑት።
ባለቤትህ እንኳን ልትሆን አትችልም። ምናልባት ገረመው ነው የሚሆነው።
እንዴት ጠረጠርክ?
ከሱ ውጭ ማንም ሊሆን አይችልም። ምክንያቱም ድርጅቱ የሱ ስለሆነ የሱ እንደሆነ ዘድንግል እንዲያውቅ ፈልጎ ነው የሚሆነው።
ታዲያ ለዚህ ስራው ህይወት ያገዘችው አይመስልህም?
በጭራሽ አታደርገውም።
ለምን አታደርገውም?
ምክንያቱም ይህን ነገር ካደረገች ገረመው የበፊት ባሏ እንደሆነ ይታወቃል። ይህን ደግሞ ዘድንግል እንዲያውቅ አትፈልግም።
እኔን በደለኛ አድርጋ ባሏና ሰው አንድ ላይ ያየኋቸው ለመናገር ፈልጋ ቢሆንስ?
ያንተን ባለቤት ደግሞ እንደገደሏት አንተ ስለምትናገር ይህ እንዲታወቅ አታደርግም።
አዎ ልክ ብለሃል። ስለዚህ ሰውዬ መረጃ አጣን ማለት ነው።
አናጣም። ቀን እየጠበቅን ነው።
ባለፈው በረዷስ እንዳንቀጣው እሷም አመለጠች።
ግድ የለህም አለቃ፣ ትንሽ ጊዜ ብቻ ነው።
እተማመንብሃለሁ። የልጅቷን ነገር እንዴት እያደረግ ነው?
ችግር የለውም። ትንሽ ጊዜ ብቻ ታገሰኝ። ልጅቷንም ገረመውንም በእጃችን እናስገባቸዋለን።
Hello። እሺ እመጣለሁ።
ማነው?
ኦ የእኛ ንግስት በሩን ከፈተች።
እንግዲህ በጠዋቱ ነገር ነገር አይበልሽ።
አሁንም እያስፈራራሽኝ ነው።
እያስፈራራሁሽ አይደለም፣ እየመከርኩሽ ነው። ነገር ነገር አይበልሽ።
እሺ አይለኝም። ዛሬ ጥሩ mood ላይ አይደለሽም መሰለኝ።
አዎ አይደለሁም።
ምን ነው ለምን ምናምን እንኳን አለሽም። ያው ላይ ያስችል አይሰጥም።
አልገባኝም። ለምንድን ነው አይዞሽ የምትይኝ?
እንዴ ላጽናናሽ ብዬ ነው።
ምን ሆኛለሁ እንዴ?
ጥሩ mood ላይ አይደለሁም አላልሽም? ለዛ ብዬ ነው።
አይመስለኝም። የሆነማ የምታውቂው ነገር አለ።
ለምሳሌ ምን?
አላውቅም። ብቻ ግን እንደዛ እየተሰማኝ ነው።
የእኛ ንግስት ምንም አይሰማሽ። እኛ ንግስታችን እንድታዝንብን እንኳን አንፈልግም።
ለምንድን ነው እንዳላዝን የማትፈልጉት?
ያው የወደፊት የዘድንግል እጮኛ ስለሆንሽ እኔ ባልቀበለውም ማለት ነው።
የሆነማ የምታውቂው የሰራሽኝ ነገር አለሽ።
እኔ ደግሞ ምን መስራት እችላለሁ? ዝም ብዬ መፎከር ብቻ አይደል እንዴ ስራዬ? አሁን ተለቂ ልግባበት። ማሚዬ እንዴት ነሽ?
ወይ ደህና ነኝ የኔ ልጅ፣ እንዴት ነሽ?
አለሁልሽ ማሚዬ፣ ደህና ነኝ።
አሁን ቅያሜን ላነሳ ነው ማለት ነው።
እንዴት?
ይኸው እየመጣሽ እየጠየቅሽኝ ነው።
እንደዛ ከሆነማ እንደውም ከዚህ ቤት አልጠፋም።
ጎሽ የኔ ልጅ።
ምንድን ነው ማሚ ፊትሽ ልክ አይደለም። በቂ ረፍት አላገኘሽም?
ትንሽ ድካም አልወጣልኝም መሰለኝ፣ ለዛ ነው።
ታዲያ እንደዛ ከሆነ ሻወር ምናምን ውሰጃ ነቃ ነቃ እንድትይ።
እሺ እወስዳለሁ የኔ ልጅ። ምን ነው ሮዳስ፣ ሮዳስ።
Hello አለቃ፣
እንዴት ነህ ፍቃዱ? ተጠፋፋን እኮ።
ኧረ አለሁ። ያው ትንሽ ስራ busy አድርጎኝ ነው።
እንዴት ነህ? ምን አዲስ ነገር አለ እስካሁን?
በምን ጉዳይ?
ተስፋዬ ቤቱም ስራውም ላይ
ምንም አዲስ ነገር የለም። ያው ከተስፋዬ ጋርም ብዙ ተገናኝተን አናውቅም።
ታዲያ ምን ሆኖ busy ያደረገ?
በፊት ያልሰራኋቸው አሁን መስራት ያለብኝ ስራ እሱን እየሰራው ነው።
አይ ጥሩ፣ በቃ ነገ እንገናኛለን። አንዳንድ ነገሮችን ማውራት አለብን።
እሺ አለቃ፣ ቻው። ትንሽ ጠብቀኝ። ህይወቴን ትርጉም እንዳሳጣው ህይወትን ትርጉም አሳጠዋለሁ።
እንዴት ነው አሁን በደንብ ተረጋጋሽ?
አዎ አሁን ትንሽ ቀለል አለኝ።
ማታ ወይም ጠዋት ያልተስማማሽን ነገር በልተሻል ማለት ነው?
አዎ ጠዋት የበላሁት ትንሽ አልተመቸኝም ነበር። አሁን ሲወጣ ግን ትንሽ ሰላም ተሰማኝ።
የሆነ የሚቀመስ ነገር ህያብ ታምጣልሻ ታዲያ።
አይ አይ ይቆይም
ካልሽ እሺ፣ አላስጨንቅሽም። እኔ ምልሽ የኔ ልጅ ባለፈው ጠይቅሻለሁ ብዬ ስለ ወንድምሽ ምንም የተሰማ ነገር የለም?
አይ እስካሁን እንኳን ምንም የለም።
ታዲያ እስር ቤትስ ሄደሽ አልጠየቅሽውም?
እንዴ ማሚ፣ ከእስር ቤት እኮ ከወጣ እኮ ዓመት አለፈው።
ምን? የት ነው ታዲያ አሁን?
አይታወቅም።
መቼም አንቺና እሱ በጣም ነው የምትዋደዱት። እንዴት አስችሎሽ ዝም አልሽ?
አስችሎኝ ሳይሆን አንድ ቀን ወንድሜ እንደሚመጣ ስለማቅ ነው። ያኔ ደግሞ ሮዳስ ሙሉ ሰው ትሆናለች።
የነገረሽ ነገር አለ እንዴ?
አይ ማሚ፣ ታውቂ የለ እንዴ እሱን ሰውን surprise ማድረግ ይወዳል።
አዎ እሱማ ልክ ነሽ፣ ይወዳል።
በቃ ልሂድ ማሚዬ፣ አይንሽን ልየው ብዬ ነው የመጣሁት።
ለምን ትንሽ አትጫወችም?
አይ ሳይብስብኝ ሄጄ ሆስፒታል check ልደረግ። ደግሞ ሌላ ቀን አዳር መጣና በሰፊው እንጫወታለን።
እሺ በይ አባትሽን ሰላም በይልኝ። ደግሞ ከሆስፒታል ስትወጪ ደውይልኝ እሺ፣ እንዳልጨናነቅ።
እሺ ማሚ፣ እደውልልሻለሁ።
እሺ ልጅ፣ እሺ።
እዚህ ምን ታደርጋለህ?
ምን ማለት ነው? እዚህ ምን ታደርጋለህ ማለት? ያለቃዬ ቤት አይደል እንዴ?
እንዴ ቢሆንስ በዚህ ሰዓት እዚህ ምን ትሰራለህ?
ህይወት መፈረም የነበረባት ወረቀት ነበረ። አሁን እሱን ልቀበል ነው የመጣሁት።
እንደዛ ከሆነ ጥሩ፣ ይዘና እዚህ እጠብቅሃለሁ።
ለምን ትጠብቂኛለሽ? ሂጂ አንቺ።
ለምን? ወረቀት ይዞ መምጣት አይደል? አይቆይም፣ እጠብቅሃለሁ።
በዛው አንዳንድ ነገሮች ልናወራ እንችላለን። ደግሞ እኔና አንቺ አብረን መታየታችን ጥሩ አይደለም።
ለእሱ አታስብ፣ ችግር የለውም።
ቆይ ምን ፈልገሽ ነው?
ምንም፣ አንድ ላይ እንድንሄድ ብዬ ነው።
አይ ችግር የለውም፣ አንቺ ሂጂ፣ እኔ እቆያለሁ።
ኧረ የሆነ የደበከኝ ነገርም አለ፣ ደርስበታለሁ።
ሰላም።
ሰላም ፈቃዱ፣ እንዴት ነህ? ሮዳስ አገኘችህ እንዴ?
አዎ። ምን ነው?
አይ ባታይ ጥሩ ነበር እንዳጠረጥረ።
የተፈረመ ወረቀት ልወስድ እንደመጣሁ ነው የነገርኳት። ግን ጠረጠረች አልጠረጠረች የእኛ ጉዳይ አይደለም።
እንዴ እንደዚህማ ክፍተት መፍጠር የለብንም።
እሺ፣ ለምንድን ነበር ፈልጋለሁ ያልሽ?
ለዘ ድንግል ስለ ድርጅቱ ሙሉ መረጃ የሰጠው ገረመው ነው አይደል?
ይሆናል።
ስለ ነገሩ ሰምተሃል እንዴ?
አዎ፣ ከአለቃ ጋር አሁን አብረን ነበርን። ስለ ሁሉም ነገር ነግሮኛል።
እኔና ተስፋዬ ላይ ችግር እየፈጠረ እንደሆነ አላወቀም ማለት ነው። ደግሞ አንተስ ብትሆን ለምንድን ነው ቀደም ብለህ ያልነገርከኝ?
እኔም እኮ አቶ ተስፋዬ ነው የነገረኝ።
ይሄን ነገር ሲሰራ ገረመው አላማከረህም?
አዎ አላማከረኝም። በዛ ላይ ደግሞ እሱና ሊያ የሰሩኝ ስራ አስከፍቶኝ ስለነበረ ስልክ ሲደውልልኝ ራሱ አላነሳም ነበር። ግን ቅድም ደውሎልኝ ነገ እንደምንገናኝ ነግሮኛል።
ጥሩ አግኘው። ገረመው ትንሽ መቀጣት አለበት።
በምን እንቀጠዋለን? ምንም መቅጫ እኮ የለንም።
ለእሱ ችግር የለውም፣ እኔ ጋር አለ። ትንሽ እቆነጥጠዋለሁ።
ደስ ይለኛል።
ሊያ ስትል ስለ ሊያ ክለብ አከፋፈት ምን አዲስ ነገር አለ?
ተስፋዬ ነው ክለቡን ከፍቶ የሰጣት።
ለምን ሰጣት?
ያው የገረመው ስራ ነዋ።
ማለት አልገባኝም።
ሊያና ገረመው ተመሳጥረው እንዴት መሰለሽ ያደረጉት። ተስፋዬ ሰክሮ ሊያን እንደደፈራት እሷም ደግሞ ሶስት ምስክሮች እንዳሏት፣ እሱ ብቻ አይደለም አስገድዶ ሲደፍራት በቪዲዮ የተቀረጸ ምስል እንዳላትም ነግረው ነው።
ተስፋዬ ግን የምር ደፍሯታል?
ኧረ አልደፈራትም። ጭራሽ ምንም ነገር አልተፈጠረም።
ታዲያ የምን የምስል ቪዲዮ ነው የያዘችው?
ትንሽ ታግሏት ነበር ግን አልነካትም።
ተስፋዬ በእርግጠኝነት ይሄንን ስላለችው ዝም ብሎ አይከፍትላትም። እንደውም ሊገላት ይችላል።
መረጃው እሷ ጋር ብቻ እንዳልሆነና እሷን አንድ ነገር ቢያደርጋት ለአንቺና ለዘድንግል እንደምትልክለት አስፈራርታን ያስከፈተችው።
ገረመው ከኔ ተደብቆ ሴራውን ይሰራል ማለት ነው። ቆይ ገረመውንም ሊያንም ሁለቱንም የእጃቸውን ነው የምሰጣቸው።
እንዴ ሊያ ምን አደረገች?
ከዚህ በኋላ እኔ ሳልፈቅድ ማንም ሰው ምንም ማሰብ የለበትም። የድሮዋን ህይወት ያዩዋታል።
ምን ልታረጊ ነው?
ሁለቱንም እቀጣቸዋለሁ። ምን ነው የሊያ ፍቅር አልወጣልህም እንዴ?
አረ ወጥቶልኛል።
በጣም ጥሩ።
Hello አባዬ፣ ደህና ነኝ። እንዴት ነህ?
ምንድን ነው ድምጽ እየጠጣ ነው እንዴ?
አዎ እየጠጣሁ ነው። እስከ መቼ ስራ ስራ ብቻ እያልኩኝ ዛሬ እንኳን ልጠጣ እንጂ።
የት ነው ያለው?
እዚህ ቢሮ ፊት ለፊት ያለው ቤት ነው። እና በቃሽ።
Hello ሊያዬ፣ እንዴት ነሽ?
አለሁልሽ። ደህና ነሽ?
አለሁልሽ። ሁሉ ሰላም?
ሰላም ነው። አንቺ ጋስ?
እኔ ጋም ሁሉ ሰላም ነው። አንቺ ግን እንዴት ነሽ?
ኦ ምንድን ነው ሰላምታ በዛሽ? የብዬ ወደ ጉዳይሽ ግቢ።
ሊያዬ ታውቂዋለሽ እኮ።
ኤልሻዳይ ደህና ናት?
አረ ሊያዬ በናፍቆት መሞቴ እኮ ነው። ቢያንስ የምታገኝበትን ስልክ ስጭኝና ድምጿን እንኳን ልስማው።
በአካል ስትመጣ ትሰሚዋለሽ።
መቼ ነው የምትመጣው?
ነገ እንደምትመጣ ነግራኛለች። የዛኔ ታገኛታለሽ።
እውነትሽን ነው? ነገ ትመጣለች?
አዎ ነገ ትመጣለች። መጠየቅ የምትፈልጊውን ናፍቆትሽንም ነገ ትገልጪላታለሽ።
እሺ ሊያይ፣ በጣም አመሰግናለሁ።
ችግር የለውም። Bye በቃ ቻው።
እሺ ቻው። ተመስገን አምላኬ።
ምነው የኔ ልጅ እንዲህ በቀኑ የምትጠጣው?
መርሳት ስለምፈልግ።
ምን ነው የምትረሳው?
ህይወቴን፣ ኑሮዬን፣ ሁሉንም ነገር መርሳት ስለምፈልግ።
ለምን የኔ ልጅ?
ደስታዬ ቅጽበታዊ ሆነ። እድለኝ ነው መሰለኝ ችግር ይጸናብኛል። ዙሪያዬን የከበበኝ በሙሉ ችግር ብቻ ነው። ታዲያ ህይወት መረሳት የለበትም ትላለህ?
ገና እኮ ልጅ ነህ። ምንን አይተው ነው ተስፋ የምትቆርጠው?
ልክ ነህ፣ ልጅ ነኝ። ግን በዚህ እድሜ ያየኋት ህይወት ብዙ ነገር አሳየች።
ቆይ ምን ገጥሞህ ነው?
አትታዘበኝም? አንድ ነገር ልንገርህ።
ልጄ እኮ ነህ፣ ለምን እታዘብሃለሁ?
እኔና ህያብ ፍቅር ጀምረን ነበር። ምን ዋጋ አለው? ከ3 ቀን ያለፈ ሆነ እንጂ። አባ፣ ከምንም በላይ ተስፋ የሚያስቆርጥህ የእኔ የምትለው ሰው፣ ከምንም በላይ ያመንከው ሰው ሲከዳህ።
ህያብ ታዲያ ምን አደረገችህ?
መጠባበቂያ አደረገች። የትላንት ፍቅሯ ዳግም ስለተመለሰ መናፈቋን ጀመረች።
ታዲያ ያንተ ችግር ነው የእሱ አይደለም።
ምን አጠፋው እኔ? ባፈቀርኩ ፍቅሬን ልቤን ያለስስት ስለሰጠው ቆየት ጓ ነው ጥፋቴ?
ሴት ልጅ ናት። ያለ ምክንያት ያ አይናፍቃትም። የሆነ ያጎደልኩባት ነገርም አለ።
አልገባኝም።
ሴት ልጅ ትናንትናዋ ከናፈቀች አንተ ከትናንትናዋ ታንሳለህ ማለት ነው። ይሄ ማለት እንደ ቀድሞ ፍቅረኛዋ አልተንከባከብካትም፣ ጊዜ አልሰጣትም ማለት ነው። ስለዚህ አሁን ሂድና ክብርህንና ፍርሃትህን ትተህ ከወትሮ በተለየ ፍቅርህን ግለጽላት፣ ማፍቀርህን አሳያት።